አርዕስተ ዜና። ህብረተሰቡ የሚያነሳቸውን የመልካም አስተዳደርና የልማት ጥያቄዎች ለመመለስ በቀጣይ በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገለጹ። ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የትምህርት ሚኒስቴር በ2010 የትምህርት ዘመን ጥራት ላይ የበለጠ ለመስራት አቅዷል። ለዚህም ሲባል የትምህርት ዘመኑ ከመጀመሩ አስቀድሞ በየደረጃው ካሉ መምህራን ጋር ውይይት አካሂዷል። በውይይቱ ምን ያህል ስኬታማ ነበር በሚለው ላይ ለመወያየት የትምህርት ሚኒስትሩን ዶክተር ጥላዬ ጌቴን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። ዶክተር በጣም አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ በዚህ ውይይት ከ620 ሺህ በላይ የአንደኛ የሁለተኛ ደረጃና የዩኒቨርሲቲ መምህራን ጭምር ተሳትፏልና ስልጠናው ካሰባችሁት አንጻር እንዴት ነበረ? ስኬታማ ነበር ወይ?
ስልጠናው ከታሰበው አኳያ አንደኛ በተያዘለት የጊዜ መርሃ ግብር መሰረት ነው የተፈጸመው። ሁለተኛ ከተሳታፊም አንጻር በአጠቃላይ ትምህርት ወደ 570 ሺህ፣ በዩኒቨርሲቲዎች 29 ሺህ እና በቴክኒክና ሙያ ተቋማት ወደ 20 ሺህ የሚሆኑ በአጠቃላይ ወደ 620 ሺህ መምህራንና አሰልጣኞች፣ ተመራማሪዎች እንዲወያዩ ነው እቅድ የተያዘው። ከተሳትፎ አኳያ ከ90% በዩኒቨርሲቲዎች፣ በ94% በቴክኒክና ሙያና በአጠቃላይ ትምህርት ተሳታፊዎች ነበሩ ብለን እናስባለን። ሁለተኛው ከዓላማው አኳያ በተለይም ደግሞ መምህራን በዚህ ዓመት በትምህርት ጥራት ላይ አተኩረው እንዲወያዩ በሁለተኛው የእድገትና ትራንስፎርሜሽን ዘመን የተቀመጡ የተለጠጡ ሶስት ግቦች አሉ። እነሱን በውጤታማነት የአሰራር መርህ ወይም deliverology አማካኝነት የ2012 ከአጠቃላይ ሁለተኛ ደረጃ ትምህርት ቤት አጠቃላይ ተማሪዎች ውስጥ በሁሉም አካባቢዎች 50% እና እዚያ በላይ የሚመጡ ተማሪዎችን ግብ አስቀምጠናል። በቴክኒክና ሙያ ትምህርትና ስልጠና ተቋማትም በአጭር ጊዜና በረጅም ጊዜ ስልጠና ምሩቃን በተመረቁ በ12 ወራት ጊዜ ውስጥ፣ በ9 ወራት ውስጥ ይቅርታ፣ በ90% ወደ ስራ የማሰማራትን፣ በዩኒቨርሲቲም በተመሳሳይ ምሩቃን በ12 ወራት ጊዜ 80%ቱን ለማሰማራት እጅግ በጣም ውስብስብ ከባድና ግን ልናሳካው የምንችል የተለጠጡ ግቦችን የጋራ መግባባት ተደርሶባቸዋል። ፈታኝ ሊያጋጥሙ የሚችሉ ችግሮች ላይም ውይይት ተደርጓል። እነሱን ይዘን ለመንቀሳቀስ መምህራኑ፣ አሰልጣኞችና ተመራማሪዎች መጀመሪያ ግንዛቤያቸው ላይ መሰራት ስለነበረበት በዚህ ላይ የተሻለ መግባባት ተፈጥሯል ብለን እናስባለን። ሁለተኛው ከስነ ዜጋና ስነ ምግባር ትምህርት ላይ ነው። ባለፉት 12 13 ዓመታት ሲሰጥ የነበረው የሀገራችን የስነ ዜጋና ስነ ምግባር ትምህርት አሰጣጥ ላይ የነበሩ ተግዳሮቶችና በወደፊት መወሰድ በሚገባቸው ማስተካከያ እርምጃዎች ላይ ትልቁን ኃላፊነት የሚወስዱት መምህራን ናቸው። መምህራን በስርዓተ ትምህርት ዝግጅቱ በራሳቸው በመምህራን፣ በባለድርሻ አካላት፣ በተማሪዎቹ ያሉትን ችግሮች በደንብ ተወያይተዋል። የመፍትሄው አካል እንደሚሆኑም ተወያይተዋል። የሌሎችን ከባለድርሻ አካላት ሚና ምን መሆን እንዳለበት የጋራ ግንዛቤ የተያዘበት መድረክ ከመሆኑም በላይ የ2010 እቅድ በሁሉም የትምህርት ዘርፎች ግልጽ ውይይት የተደረገበትና ለስራ ዝግጅት የተደረገበት ስለሆነ በአጠቃላይ ውጤታማ መድረክ ነበር ብለን ነው የምንገመግመው።
ምናልባት አሁን የዚህ ዓመት እቅዳችሁ ጥራት ላይ ከፍተኛ ለውጥ ማምጣት ነው። ጥራት ለማምጣት የሚያስችሉ ግብአቶችስ ተሟልተዋል?
እንግዲህ በአጠቃላይ ትምህርትና በቴክኒክና ሙያ ትምህርትና ስልጠና ተቋማት በየብሔራዊ ክልላዊ መንግስታት የተቀመጡ የ5 ዓመት እቅዶች አሉ። ግብዓቶችን ማሟላት ላይ እንዳሉ ይታወቃል። አቅም በፈቀደ መጠን ማለት ነው። በከፍተኛ ትምህርት በተለይም በዚህ ዓመት የሚጀምሩ አዳዲስ 11 ዩኒቨርሲቲዎች ላይ የተማሪዎች መኖሪያ ቤት፣ መማሪያ ክፍሎች፣ አዳራሾች፣ የምግብ ቤት መመገቢያ ቦታዎችንና ከሁሉም በላይ ደግሞ ወሳኝ የሆነው በዩኒቨርሲቲ ውስጥ ግብዓት መምህራን ናቸው። መምህራንን አሰልጥኖ በየዩኒቨርሲቲዎች የመመደብና ስራውን ለማስጀመር የሚያስችል የሰው ኃይል ለማሟላት ወሳኝ ግብዓቶች እነዚህ ስለነበሩ እነዚህን ለማሟላት ጥረት ሲደረግ ቆይቷል። ከዚህ በተጨማሪ ደግሞ በግዢ አገልግሎት አማካኝነት ከውጭና ሀገር ውስጥ ተገዝተው የሚቀርቡላቸው ልዩ ልዩ facility ዎችን ደግሞ በጀት መንግስት ተመድቦ ለማሟላት በመረባረብ ላይ እንገኛለን ማለት ነው።
ምናልባት ግን ከዚህ ጋር ተያይዞ 11 ዩኒቨርሲቲ ስራ የሚጀምሩ አሉ። እነሱስ ምን ያህል በግብአት ዝግጁ ናቸው?
የመጀመሪያው እነኚህ ዩኒቨርሲቲዎች አመራር ነው የሚያስፈልጋቸው። የሁሉም ዩኒቨርሲቲዎች የስራ አመራር ቦርድ ተመድቦላቸዋል። እነኚህ በሌሉበት ዩኒቨርሲቲዎች ስራ ሊጀምሩ አይችሉም። የዩኒቨርሲቲ ከፍተኛ አመራር ፕሬዚዳንት፣ ምክትል ፕሬዚዳንቶች ተመድቦላቸዋል።
በመነሻ ስራውን ሊያሰሩ የሚችል የሰው ኃይል ቅጥር ተፈጽሟል። ዝግጅትም አድርገዋል። በስልጠና የሚጀምሩባቸውን የትምህርት መስኮች ለይተዋል። ከ1000 እስከ 1500 ተማሪዎችን የመቀበል አቅማቸውን አረጋግጠዋል። ጄኔሬተሮች፣ ውሃ፣ ሌሎች ወሳኝ ተማሪዎችን ለመቀበል አስፈላጊ የሆኑ ግብዓቶችን ያሟላሉ። ሌሎች ደግሞ አሁን በቅርብ ቀን በዚህ በሚቀጥሉት 2-3 ሳምንታት አሟልተው ስልጠናውን የሚጀምሩ ይሆናል።
በጣም አመሰግናለሁ ዶክተር ጥላይ ጌቴ የትምህርት ሚኒስትር እዚህ ድረስ መጥተው ቃለ መጠይቅ ስለሰጡ መልካም ቀን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ህብረተሰቡ የሚያነሳቸውን የመልካም አስተዳደርና የልማት ጥያቄዎች ለመመለስ በቀጣይ በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገለጹ። ህብረተሰቡ ለፍጆታነት የሚጠቀምባቸው ሸቀጦች ላይ ያለው የዋጋ መጨመር ምክንያታዊ እንዳልሆነ የአዲስ አበባ አስተዳደር አስታውቋል። ከተማ አስተዳደሩ በ2009 አፈጻጸምና በ2010 እቅዶች ላይ ውይይት አድርጓል። ከወሰን ብርሃኑ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር በልማትና መልካም አስተዳደር ዘርፍ በየደረጃው ካሉ አመራሮች ጋር የ2009 በጀት ዓመትን የእቅድ አፈጻጸም ግምገማ አካሂዷል። ከፍጆታ ሸቀጦች ዋጋ መጨመር ጋር ተያይዞ የታየው የኑሮ ውድነት ምንም አይነት ኢኮኖሚያዊ ምክንያት የሌለው በመሆኑ ህብረተሰቡም ሆነ የሚመለከታቸው አካላት በጋራ ሊከላከሉት እንደሚገባ ነው አስተዳደሩ ያስታወቀው።
ዋጋው የጨመረበት ምክንያት ሌላው ሸማቹን ሊያሳምን የምንችልበት ምክንያት የለም። ስለዚህ አብዛኛው የዋጋ ጭማሪ ህገወጥነት ነው እንጂ በምርት ዋጋ ላይ፣ በትራንስፖርት ዋጋ ላይ በመጨመሩ ምክንያት የመጣ የዋጋ ጭማሪ ስለሌለ በተቻለ መጠን የዋጋ ጭማሪ ከየትኛው ተግባር በላይ መቆጣጠር ይኖርብናል። ተጠያቂነትም ማስፈን ይኖርብናል።
የከተማዋን ነዋሪ የመኖሪያ ቤት ተጠቃሚ ለማድረግ በ2010 በጀት ዓመት ለማጠናቀቅ የታቀዱ የ20/80 እና የ40/60 የጋራ መኖሪያ ቤቶች ግንባታ በተያዘላቸው ጊዜ እንዲጠናቀቁ የሚመለከታቸው አመራር አካላት መስራት እንዳለባቸው ከንቲባው አክለው ገልጸዋል።
ዘንድሮ የምንጨርሳቸው ቤቶች ወደ የ20/80 እና የ40/60 ቤቶች በልዩ ትኩረት አልቆ መድረስ ይኖርባቸዋል።
ህብረተሰቡ ያነሳቸው የመልካም አስተዳደርና የስራ ዕድል ፈጠራ ጥያቄዎች አሁንም በጥልቅ በመመርመር በተያዘው በጀት ዓመት የመመለስ ስራን የእቅዱ ዋና አካል ሊሆን እንደሚገባ ከንቲባ ድሪባ ኩማ አሳስበዋል።
የህዝብ ጥያቄም ግልጽ ነው። እስካሁን እርካታ አላረጋገጥንም። ከአሁን ሰዓት ጀምረን የህዝብን ጥያቄ አንድ በአንድ ቆጥረን ይዘን በየደረጃ በቂ እቅድ ተቀምጦ ከህዝቡ ጋርም መግባባት ተፈጥሮ የሚፈታበትም ጊዜ ተቀምጦ በጊዜ ሰሌዳው ደግሞ ምን ተፈጸመ፣ ምን ቀረ የሚለው ከተጠቃሚው ጋር እየተነጋገር በዚህ area ላይ ትርጉም ያለው ለውጥ ማምጣት ይኖርብናል።
በአፍሪካ በትልቅነቱ ቀዳሚ የሆነው መስቀል በመቀሌ አካባቢ ተተከለ። መስቀሉ የመቀሌ ሕዝበ ክርስቲያን የመስቀል በዓል በሚያከብሩበት በጮማአ ተራራ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አባ ማቲያስ ተመርቋል። ብሩክ ተስፋዬ ከመቀለ ተጨማሪ አለው።
ይህ ግዙፍ መስቀል በመቀለ ጮማ ተራራ ላይ ነው ያረፈው። ስፍራው ከተማዋን በተለያየ አቅጣጫ ለመመልከት የሚያስችል ነው። የመቀለ ነዋሪዎች በየዓመቱ የሚከበረውን የመስቀል በዓል በመንፈሳዊና በባህላዊ ክዋኔዎች በጮማአ ተራራ ላይ ችቦ እያበሩ በመውጣት ያከብሩታል። በተራራው ላይ የቆመውን ይህን በአፍሪካ በትልቅነቱ ቀዳሚ የሆነውን መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ መርቀውታል።
ሰላም ናይ ኩሉ መሰረት እዩ።
ሰላም ለሁሉም ነገር መሰረት ነው። ሰላም የሁሉም ነገር ሕይወትና ጤና ነው። ሰላም ከሌለ ሁሉም ነገር የለም። መስቀል የሰላም፣ የፍቅርና የአንድነት ምልክት ነው። ስለዚህ ሁላችሁም ሰላማችሁን ልትጠብቁ ይገባል። እንዲህ አይነት ትልቅ ሀገር የሚያስጠራ መስቀል በመሰራቱም እንኳን ደስ አላችሁ ለማለት እወዳለሁ።
መስቀሉን የሰሩት የዊነር ኢንጂነሪንግ ባለቤት አቶ አሸናፊ ኃይሉ የመስቀሉ ግንባታ በ2 ወር ውስጥ መጠናቀቁን ነግረውናል።
መስቀሉ ወደ መሬት 5 ሜትር ተቆፍሮ የገባ ነው። 15 በ15 ሜትር foundation ያለው ነው። እንደምታየው 52 ሜትር ያለው መስቀል ጠቅላላ 53,000 ቶን፣ 53,000 ኪሎ ግራም ወይም 53 ቶን ነው የፈጀው።
የመቀለ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ፍረወይኒ ተስፋይ በበዓሉ ላይ ለመታደም የሚመጡ ጎብኚዎች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ ነው ያብራሩልን።
አሁን ፍሰቱ ስናይ 20,000 የነበረበት ካቻምና ነበር። አምና 70,000 አካባቢ ነበር። 50,000 አካባቢ ደግሞ ከዛ በፊት ነበር። ለቀጣዩ ጥሩ ስራ የሚሰራበት መንገድ እቅድ ታቅዶ እየተሰራበት ነው ማለት ነው።
ከኢቢሲ ጋር ቆይታ የነበራቸው የከተማዋ ነዋሪዎችም አካባቢውን የቱሪስት መስህብ ለማድረግ የበኩላቸውን ድርሻ እንደሚወጡ ገልጸዋል።
ተክል በመትከል ህዝቡ ይተባበር ነበረ። አሁንም የበለጠ የቱሪዝም መዳረሻ መሆኑ ልጆቻችንም ለስራ የበቁ ስራ ያገኛሉ፣ እኛም እንሰራለን።
የቱሪስት መስህብ እንዲሆን ነው እኔ ምኞት ያለኝ።
እና በተቻለን መጠን ደግሞ በሁሉ የምንጠየቀው ነገር እንደምንሳተፍ በጣም ተስፋ አለኝ።
ለኢቢሲ ዘገባ ብሩክ ተስፋዬ ነኝ መቀለ።
የጤና ጥበቃ ሚኒስቴር የክረምቱን መውጣት ተከትሎ የሚከሰተውን የወባ በሽታ ስርጭት ለመከላከል ቅድመ ዝግጅት ማድረጉን አስታወቀ። በሽታው በሚከሰትባቸው አካባቢዎች የአጎበርና የመድኃኒት ስርጭት እየተደረገ መሆኑን ገልጿል። ሜሮን በረዳ ተጨማሪ አላት።
በኢትዮጵያ አብዛኛውን ክልሎች የክረምቱን መውጣት ተከትሎ ከሚከሰቱ በሽታዎች መካከል የወባ በሽታ ቀዳሚውን ደረጃ ይዛል። በተለይም ከመስከረም እስከ ታህሳስ ባሉት ወራቶች በሽታው በከፍተኛ ሁኔታ የሚሰራጭበት ወቅት ነው። ይህንንም ተከትሎ የጤና ጥበቃ ሚኒስቴር ለበሽታው ተጋላጭ በሆኑ አካባቢዎች የቅድመ መከላከል ስራ እየሰራ እንደሆነ አስታውቋል።
ከፍታቸው ከ2000 ሜትር በታች የሆኑ ሀገራችን ወደ 75% የሚሆነው ክፍል ነው። ሙሉ በሙሉ የመኝታ አጎበር እንዲሸፈን ተደርጓልና የመኝታ አጎበርን ያው ህብረተሰቡ ሁሌም ማለት የወባ መተላለፊያ ወቅት ሲሆንም ሳይሆንም ሁሌም ጊዜ ሳያቋርጥ እንዲጠቀም የማስተማር፣ ይህን ደግሞ የመኝታ አጎበርም ደግሞ መንግስት ገዝቶ በነፃ ለህብረተሰቡ እንዲዳረስ ያደርጋል። የቆሩ ቦታዎች እነሱ ብቻ አይደሉም። በቤት አካባቢም አንዳንድ ቁሳቁሶች ውሃ ይዘው ሊቀመጡ ይችላሉ እና እነዚህን የማፋሰስ የማዳፈን፣ በተለይ ደግሞ ምንም ጥቅም የማይሰጥ እንዲሁ አቁሮ የሚገኝ ቦታ ካለ ያንን የማጥፋት ስራ እንዲሰራ ይካሄዳል።
የወባ ስርጭታቸው ከፍተኛ በሆኑ ቦታዎች ላይ ተጨማሪ ስራ እንደሚሰራም ተገልጿል።
እንደ ሀገራችን ጠቅለል አድርገን ስናየው በአጠቃላይ 52 ወረዳዎች ናቸው ከፍተኛ የወባ ስርጭት አለባቸው ተብሎ የተለዩ። ምዕራባዊ የሀገራችን ክፍል ከሰሜን ጫፍ አንስቶ በተለይ እነዚህ እንደ ሰሜን ጎንደር ያሉ፣ ወደ ታችም ስንወርድ ደግሞ ወደ ቤንሻንጉልም አካባቢ፣ ጋምቤላ የመሳሰሉት ላይ እነዚህ የተመረጡ ቦታዎች ናቸው። የቤት ውስጥ ርጭት ይካሄድለታል።
በሽታው ቢከሰት እንኳ ሙሉ በሙሉ ለመቆጣጠር እንዲያስችል ቅድመ ዝግጅት መደረጉም ተጠቁሟል።
የወባ በሽታ ቢከሰት እንኳን ህብረተሰቡ በአቅራቢያ ወደሚያገኘው ማናቸውም የጤና ተቋም ቢሄድ፣ ማለት የመንግስት የጤና ተቋም ቢሄድ በነፃ ምርመራና ሕክምና ማግኘት ይችላል። ለዚህም የሚያስፈልገው ግብአት በጤና ጥበቃ በኩል ተገዝቶ ያው ይሰራጫል ማለት ነው።
ከዚህም በተጨማሪ ምትክ አጎበር ለሚያስፈልጋቸው አካባቢዎች 5.3 ሚሊዮን አጎበር በማዘጋጀት የስርጭት ስራ እየተሰራ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል።